በነጻ ራርቶ ሰደደ እያልሁ ለህዝቡ ላልተማረው አስተምራለሁ።
እኔ የጤና መድን ላልከፈሉ ሰዎች እየዞርኩ በየቀበሌውና በየወረዳው ባስተምር እንደኔ እንደ ግሌ ደስተኛ ነኝ።
እኔ በጥቃቅን ነገር ይህን ያክል ወጪ ሳወጣ በጣም ራሴን በራሴ ታዝቤዋለሁ።
በጣም ቀላል የሆነ ክፍያ በመክፈል የጤና አገልግሎት ማግኘት ይኖርባቸዋል።
የጤና ችግር በድንገት የሚመጣ ነው።
ጤና የሁሉ ነገር መሰረት ነው። ስለሆነም በግለሰብም ሆነ በሀገር ደረጃ ብልጽግናና እድገት እንዲኖር ከተፈለገ ጤንነትን መጠበቅ የግድ ይላል። በዚህ በኩል ሀገራችን ሰፊ ስራ እየሰራች ቢሆንም አሁንም መሰራት ያለባቸው በርካታ ተግባራት አሉ። ከነዚህም መካከል ሁሉንም የህብረተሰብ ክፍል ፍትሐዊ በሆነ መልኩ የሕክምና አገልግሎት ተጠቃሚ የሚያደርግ የወጪ መሸፈኛ ስርዓት መዘርጋት አንዱ ነው። ስለሆነም በሀገራችን ይህን ማድረግ የሚያስችል የጤና መድን ስርዓት በመዘርጋት ላይ ሲሆን፣ ይህ የመድን ስርዓት ለህብረተሰቡ የሚሰጠውን ጠቀሜታ አስመልክቶ በኢትዮጵያ ጤና መድህን ኤጀንሲ የደብረ ማርቆስ ቅርንጫፍ ስራ አስኪያጅ እንዲህ ይገልጹታል።
የማህበረሰብ አቀፍ የጤና መድን አስቀድሞ በሚደረግ አነስተኛ መዋጮ ማህበረሰቡ የጤና ችግር ሲገጥመው ያለምንም ስጋትና ጭንቀት ወደ ጤና ተቋማት በመሄድ አገልግሎት የሚያገኝበት ነው። ይሄውም ማለት አስቀድሞ በሚያዋጣው አነስተኛ መዋጮ የጤና ችግር ሲገጥመው አላስፈላጊ ከኪስ የሚወጣን ወጪ የሚቀንስ ነው የጤና መድን። ከዚህ በፊት እንደሚታወቀው በ2006 በሁለት ወረዳዎች ማለትም በአነደድና በባሶ ሊበን ወረዳ ነው በምስራቅ ጎጃም የተጀመረው። ይህ በሁለቱ ወረዳ ተጀምሮ የነበረው የጤና መድን ትግበራ በ2007 ወደ ስድስት ከፍ በማድረግ ማለትም በሁለት እጁ እነሴ፣ በጎንቻ ሲሶ እነሴ፣ ነብሴ ሳር ምድር እና ሸበል በረንታ ወረዳዎች በዚህ በ2007 ዓመተ ምህረት የገቡ ናቸው በጤና መድን ትግበራ። ለሚቀጥለው ያው አንድ ጊዜ ማስገባት ስለማይቻል በየደረጃው scale up እየተደረገ በሚቀጥለውም የተወሰኑ ወረዳዎች እየገቡ ለ5 ዓመት ያክል በፓይለትነት ደረጃ የሚቀጥል ነው የማህበረሰብ አቀፍ ጤና መድን። ስለዚህ እንደኛ ዞን በምስራቅ ጎጃም በ2006 ነው የጀመርነው። በ2007 ወደ ስድስት ወረዳዎች ከፍ ብለዋል። በሚቀጥለው በ2008ም እንደዚሁ ያልገቡ ወረዳዎች በሙከራ ትግበራ ውስጥ ይካተታሉ ማለት ነው።
የደብረ ማርቆስ ሪፈራል ሆስፒታልም በመድኑ ለታቀፉ የህብረተሰብ ክፍሎች አገልግሎት የሚሰጥ ተቋም ሲሆን፣ በዚህ ተቋም ያለው የአገልግሎት አሰጣጥ ሁኔታ ምን እንደሚመስል የሆስፒታሉ ስራ አስኪያጅ እንዲህ ይላሉ።
ደብረ ማርቆስ ሪፈራል ሆስፒታል በተለይ የማህበረሰብ አቀፍ ጤና መድን በተወሰኑ ወረዳዎች ስራ ከመጀመሩ ጋር ተያይዞ በቅብብሎሽ ስርዓቱ የተወሰኑ በሽተኞች ወደ ሆስፒታላችን እንደሚመጡ ታሳቢ በማድረግ በሽተኛ ሊገባባቸው ወይም በሽተኛ ሊደርስባቸው የሚችሉ የስራ ክፍሎችን ከማመቻቸት ጀምሮ በስሩ የሚሰሩ ሰራተኞችን መረጃ በመስጠትና የቅድመ ጥንቃቄና ዝግጁነት ስራዎችን እንዲሰሩ ለማድረግ ተሞክረናል። ከነዚህም መካከል የመጀመሪያው ካርድ ክፍል ላይ፣ የ admission officer ላይ፣ የዕለት ገንዘብ ሰብሳቢዎችንና የፋርማሲ ባለሙያዎችን፣ እነዚህ እንግዲህ በተለይ ከጤና መድን ጋር በተያያዘ የመጀመሪያ የበሽተኞቹ የሚደርሱባቸው የስራ ክፍሎች ናቸው። ሌሎችም አሉ፣ እንደ ላቦራቶሪና የራዲዮሎጂ department ኡን ጨምረን ለሰራተኞቹ የ orientation ሰጥተናል።
የጤና መድን አባላት በሕክምና አገልግሎት ሲያገኙ ከአካባቢያቸው ነው የሚጀምሩት። ማለትም በአካባቢያቸው ካለው የጤና ጣቢያ ጀምረው እስከ በክልል ውስጥ ካሉ ሪፈራል ሆስፒታሎች ድረስ በ referral system የጤና አገልግሎትን ያገኛሉ። ማለትም ምንድን ነው፣ አንድ የጤና መድን አባል የጤና መድን መታወቂያውን በመያዝ የሕክምና አገልግሎት በሚፈልግበት ጊዜ ወደ ጤና ጣቢያ ይሄዳል። ጤና ጣቢያው ያለው ባለሙያ በዛው ሕክምናው ማለቅ የሚችል ከሆነ እዛው በአካባቢ ባለው የጤና ጣቢያ ሕክምናውን ያገኛል። ነገር ግን ከጤና ጣቢያ በላይ ከሆነ የጤና ችግሩ በባለሙያ በሚሰጠው የሪፈራል ወረቀት በመያዝ ወደ ሪፈራል ሆስፒታሎች ሄዶ አገልግሎትን ያገኛል። ይኸውም በዞናችን ደብረ ማርቆስ ሪፈራል ሆስፒታል አለ፣ ባህር ዳር ሆስፒታልና ጎንደር ስፔሻላይዝድ ሆስፒታል ድረስ በመሄድ ሕክምናውን ማግኘት ይችላሉ ማለት ነው በ referral system።
በሆስፒታሉ ካርድ ክፍል የሚያገለግሉት ባለሙያም ያለውን የአገልግሎት አሰጣጥ በዚህ መልኩ ይገልጹታል።
ጤና መድን የጀመሩ ወረዳዎች በእኛ በደብረ ማርቆስ ሆስፒታል አምስት ወረዳዎች ውል ይዘዋል። ከነዛ ወረዳ ከመጣ መጀመሪያ በቃ ቀበሌውን ወረዳውን ሲነግረን ጤና መድን አባል ነህ ብለን እንጠይቀዋለን። አዎ ካለን ያው refer ኡን አያይዘን በጤና መድን እንዲጠቀም እናደርጋለን። ያው ድንገተኛ በሽተኞች ደግሞ ያው የግድ አደጋ ምናምን ሲደርስባቸው ድንገት ሲመጡ refer አይጠየቅም። ያው ዝም ብለው refer ባያመጡም ጤና መድን አባል ሁነው ትክክለኛ መመሪያውን ጠብቀው ከመጡ እናስተናግዳቸዋለን።
የጤና መድን አባል በአመት አንዴ መዋጫቸውን ከከፈሉ በኋላ ወደ ጤና አገልግሎት ሄደው የሚያገኟቸው በጥቅም ማዕቀፍ ውስጥ የተያዙ አገልግሎቶች አሉ። ይኸውም ከአይን መነጽርና ከጥርስ ማስተካከል ውጭ ያሉ አገልግሎቶችን በሙሉ ያገኛሉ። የመድኃኒት አገልግሎት፣ የላቦራቶሪ አገልግሎት፣ የራጅ፣ የካርድ ምንም ወጪ አይጠየቁም። ስለዚህ የከፈሉት ገንዘብና የሚያወጡት ወጪ ተመጣጣኝ ላይሆን ይችላል። የገንዘብ ገደብ የለውም። ነገር ግን እነዚህ ከሁለቱ ከጠቀስኩልሽ ከአይን መነጽርና ከጥርስ ማስተካከል ውጭ ያሉትን አገልግሎቶች በሙሉ የጤና መድን አባሉ አገልግሎት ያገኛል።
በቅርንጫፉ በማህበረሰብ አቀፍ የጤና መድህን ታቅፈው በደብረ ማርቆስ ሪፈራል ሆስፒታል አገልግሎት ለማግኘት የመጡ የመድኑ አባላት የማህበረሰብ አቀፍ የጤና መድን ጠቀሜታን ሲገልጹ፣
እኔ ልጅ ታሞብኝ ያው አንበር ጤና ጣቢያ ወሰድኩት። ከአንበር ጤና ጣቢያ ላይ ያው በጤና መድን ሲረዳ ቆይቶ ከዚያ ያው መቼም እንትን ሲል refer ወደዚህ በአግባቡ ተጻፈልኝ። ወደዚህ refer ይዤ መጣሁ። እዚህ refer ይዤ ከመጣሁ እስካሁን ድረስ ያው በጤና መድን ቀኝም ሆነ ግራ 5 ሳንቲም ሳላወጣ በአግባቡ በስርዓት፣ እኔ ቃላትም ያጥረኛል የምገልጽበት፣ አንድም ብር ሳላወጣ በአግባቡ ልጁ ኦፕሬሽን ከሰርቶለት በአግባቡ ትንፋሹ ጠፍቶ የነበረው ትንፋሹን አግኝቼ ባለደስታ ሆኛለሁ። እንደ ግሌ ከካርድ ጀምሮ አንበር ወደ 28 መርፌ ስጠቀም ፈራቃ ዶቃ የለብኝም። ስመጣም ታግዤ የመጣው በቀይ መስቀል ነው። እዚሁኑንም ደግሞ ሌሎች ወደ ኋላ የቀሩ ያላሰቡት ትንሽ ያልተረዱት ያልተማሩት ነው የምላቸው እነሱ ማአት ወጪ እየዋጡ ነው ኪሳቸውን እያሟጠጡ ያለ። እኔ ግን አንድ ቀይ 10 ሳንቲም ሳላዋጣ በአግባቡ እየተረዳሁ የልጄን ትንፋሹን ለማግኘት በቅቻለሁ። ደስተኛ ነኝ ነው የምለው። ቢያንስ እኔ ወደ 2500 ብር ወይ 3000 ብር እገባለሁ ብዬ አስባለሁ። ከወረዳ ጀምሬ 28 መርፌ ከነ ምርመራ ከነ እንትኑ እዚህ ከመጣሁ እንግዲህ 3 ቀን ነው። በዚህ በ3 ቀን ውስጥ ኦፕሬሽንን ያክል ከባድ ነገር እኔ ቃላትም ያጥረኛል ብቻ የምገልጽበት። እንግዲህ ወጪውን እኔ ደምሬ ባልይዘውም በጽህፈት ቤቱ በኩል ቢሆንም እንደ ግል ግምቴ ግን ወደ 3000 ብር ይጠጋል ብዬ አስባለሁ።
እናቴ የተወለደች አባቴ የተወለደኝ የበለጠ መንግስት ሆኖ አገኘሁት። ዛሬ ገንዘብ ባወጣ በእኔ ጎን አልደርስም ነበር። ደክሜ ያለሁ መንኩሻ አለሁ። እንኳን የዚህ ሁሉ መድኃኒት እንግዲህ ትናንት ጊዜ ተኛ ሆኝ ሌሊትም ዛሬ ቀንም አልቦዘኑም። መድኃኒቱ እየተጠቀሙ ነው፣ እየተረዳሁ ነው። እና ይህን ያህል ወጪ ለማውጣት እኔ ምንም ታምር ችሎታ የለኝም ነበር።
ሌላውና ምንም እንኳን እነርሱ የማህበረሰብ አቀፍ የጤና መድን አባል ባለመሆናቸው ካልታሰበ ወጪ መዳን ባይችሉም የጤና መድህን ለህብረተሰቡ የሚሰጠውን ጠቀሜታ በዚህ መልኩ የሚገልጹት፣
ልጅ በአጋጣሚ ድንገተኛ ህመም ታማ ያው ይዣት መጣሁ። Refer ተጥፎልኝ ይዣት ብመጣም የጤና መድን ባለመኖሩ ቢያንስ ከ3500 ብር በላይ ወጪ አውጥቻለሁ። የጤና መድን ገንዘቡን ከፍየው ነበረ፣ ግን ፎቶ ባለመነሳትና ልጆችን ፎቶ አስነስቼ እዚያ ባለመለጠፉና ማህተብ ባለመረገጡ ይህን ሁሉ ወጪ በድንገት አውጥቻለሁ።
2000 ብር አንስቼ 200 ብር ቀርተኛለች።
እንግዲህ ከላይ ለማየት እንደሞከር ነው የመድኑ አባል የሆኑትም ሆነ ያልሆኑት ግለሰቦች የማህበረሰብ አቀፍ የጤና መድን ለህብረተሰቡ ካለው ጠቀሜታ አንጻር ህብረተሰቡ ማድረግ አለበት ያሉትን እንዲህ በማለት ተናግረዋል።
እኔ የጤና መድን ላልከፈሉ ሰዎች እየዞርኩ በየቀበሌውና በየወረዳው ባስተምር እንደኔ እንደ ግሌ ደስተኛ ነኝ። ለምን ላላየ ላይ መስለው ላይረዳው ይችል ይሆናል። ጓደኞቼ ከጎን ተኝተው የሚከፍሉትን የሚዋጡትን ወጪ ያለው
በጣም ያው እዚህ በአንድ አልጋ ሆነን እያየሁት ነው። አቶ ደነቀ የተባለ ሰው ይህን ያክል እርዳታ እየተረዳ እኔ በጥቃቅን ነገር ይህን ያክል ወጪ ሰዋጣ በጣም ራሴን በራሴ ታዝቤዋለሁ እና ላልተማሩ ሰዎችም አስተምራለሁ ብዬ ለሀገሬ እንደውም ዘብ ቆሜ ራሱ አስተምራለሁ እላለሁ።
እናት አባት መንግስት መጥቶልናል። እዚህም በቀበሌያችን ላይ በሬ የሌለው በሬ እያስገዛ፣ ቆርቆሮ የሌለው ቆርቆሮ እያሰራ ሲረዳ ቆይቷል። ደግሞ አሁን ደግሞ ይህን ነገር አዲስ አምጥቶ የጤና መድን የሚባል ነገር አዲስ ነገር መጥቶ ብታዩት እዚያ ያለ እንክብካቤ ብታዩት እዚያ ያለ እናት አባት ነው እንጂ እውነት ሰው አለ እንዳይመስላችሁ። በነጻ በ1500 ብር በማይበቃው ንብረት ትርፍ በሚያሳይ ንብረት ሂሳብ በነጻ ራድቶ ሰደደ እያልሁ ለህዝቡ ላልተማረው አስተምራለሁ።
መምራት ጥበብ ነውና የሚመራ አካል ተቻችሎና አበቃቅቶ አሳምኖ እንደኔ ያላወቁ ታውቀው ተዚህ ወጪ ተገላግለው ለቤተሰባቸውም ሆነ ለራሳቸው ጤና እንዲያድሩ የሚመለከተው አካል ሁሉ ትምህርቱን በስፋት ቢሰጥ ብዬ ነው።
ሰው የጤና መድን አባል ቅድሚያ ክፍያ መዋጮ ሲከፍል የጤና ችግር ቢገጥመኝ የጤና አገልግሎትን አገኛለሁ የሚል ዋስትና ነው የሚገባው። ይህ ማለት አንድ አመት ክፍያ ከከፈለ በኋላ እሱም ሆነ ቤተሰቦቹ የጤና ችግር ላይኖርባቸው ይችላል። ይህ ማለት ግን የከፈለው ገንዘብ ይመለሳል ማለት ሳይሆን የጤና ችግሩ እሱ ባይደርስበት እኛ የግድ ሰው እንዲታመም አንፈልግም። አሁን የብዙዎቹ ጥያቄ ነው። የብዙዎቹ ጥያቄ ምን እንደሚጠይቁን አባልነትን አድሱ ብለን ስንጠይቃቸው ባለፈው አመት የከፈልኩት ገንዘብ ምን ደረሰ፣ ባለፈው አመት ስላልታከምኩ በዚህ አመት ለምን እከፍላለሁ የሚል ማህበረሰባችን ይጠይቃል። ይህ ማለት ግን ዋስትናውን ሲገባ ሲከፍል ለአንድ አመት የጤና ችግሩ ቢደርስበት በሚል ነው።
በሌላ በኩል በምስራቅ ጎጃም ዞን የማህበረሰብ አቀፍ የጤና መድን አስተባባሪ በዞኑ በማህበረሰብ አቀፍ የጤና መድን ስለታቀፉ ወረዳዎችና የአባላት ሁኔታ የሚከተለውን ብለዋል።
ዞናችን የማህበረሰብ የተጀመረው በ2005 ታህሳስ ወር ጀምሮ ነው። በዚህ አግባብ ያው ለህብረተሰቡ ግንዛቤ በመስጠት በሁለት የሙከራ ትግበራ ወረዳዎች በአነደድ ወረዳና በባሶ ሊበን ወረዳዎች ግንዛቤ ለመስጠት ተሞክሯል። ከዛ በኋላ እንግዲህ በ2005 ዓመተ ምህረት ብዙም ወደ ስራው ስላልተገባ አገልግሎቱ የተጀመረ በ2006 ዓመተ ምህረት ነው። በአጠቃላይ እስካሁን የተፈሩ አባላት ወደ 75637 ይሆናሉ። በዚህም የቤተሰብ ተጠቃሚ ወደ 336,543 ያህሉ ተጠቃሚ ናቸው። እስካሁን ድረስ ከአባላት የተሰበሰበ ገንዘብ ወደ 8.6 ሚሊዮን አካባቢ ነው። ከዚህ ውስጥ አገልግሎት ያገኙትም እስካሁን ድረስ ከሸበል በረንታ ወረዳ አስተዳደር ውጪ ወደ 22946 አባላት አገልግሎት አግኝተዋል። እስካሁን ድረስ ለሕክምና አገልግሎት ወጪ የሆነ በጤና ጣቢያና በሆስፒታል ወደ 805,799.40 ያክል ሳንቲም ወጪ ሆኖ ለጤና ተቋማት ክፍያ ተፈጽሟል። የማህበረሰብ አቀፍ ጤና መድን በጣም አስፈላጊ ነው። በተለይ ለድሃው ህብረተሰብ። የድሃው ህብረተሰብ በአካባቢው ካለው በወረዳ አስተዳደር የነጻ ታካሚ ምርጫ ይደረጋል። በዚህ አግባብ መንግስት በክልሉ መንግስት 70%፣ በወረዳ አስተዳደሩ 30% ይህን የነጻ ታካሚ ምርጫ ፍትሐዊ በሆነ መንገድ ይመረጣል። ሕክምና አገልግሎት በነጻ ያገኛሉ። ከዚህ ውጭ ያሉት ግን በመደበኛ ክፍለ ኢኮኖሚ ያልተሰማሩ የህብረተሰብ ክፍሎች እንደ ቤተሰባቸው መጠን ክፍያ ያዋጣሉ። በዚህ አግባብ ክፍያ ወይም ገንዘብ በሚያገኙበት ወቅት ገንዘብ ያጠራቅማሉ። በዚህ አግባብ ገንዘባቸውን በማጠራቀም የሕክምና ችግር ወይም የጤና ችግር በሚደርስባቸው ወቅት ከቤታቸውን በመሸጥ ብድር ሳይበደሩ ንብረታቸውን ሳይሸጡ በርካታ ጥቅሞችን ስለሚያገኝ ሁሉም የህብረተሰብ ክፍል በተለይ እነዚህ የሙከራ ትግበራ ባሉ ወረዳዎች ላይ ሁሉም የህብረተሰብ ክፍል ቢገባ አንደኛ ቤተሰቡን ራሱን ከጤና ይከላከላል፣ ሁለተኛ ሌሎችንም ሊረዳ ይችላል። ምርትና ምርታማነትም ሊያሳድግ ስለሚችል በዚህ አግባብ ህብረተሰቡ ሁሉም የማህበረሰብ አቀፍ ጤና መድን አባል በመሆን ተጠቃሚ እንዲሆን መልእክቴን አስተላልፋለሁ።
አሁን በጣም በተመረጡና ውስን በሆኑ ወረዳዎች ላይ ነው እየተሰራ ያለው። ሁሉም ወረዳ ምናልባት በዞናችንም በሌሎች ዞኖችም ያሉ ሁሉም ወረዳ ውስጥ የሚኖሩ የህብረተሰብ ክፍል በማህበረሰብ አቀፍ ጤና መድን ታቅፈው አባል ሆነው አመታዊ ክፍያው በጣም ቀላል የሆነ ክፍያ በመክፈል የጤና አገልግሎት ማግኘት ይኖርባቸዋል።
ማህበረሰብ አቀፍ ጤና መድን በጣም አስፈላጊ ነው። በተለይ ለድሃው ህብረተሰብ። የድሃው ህብረተሰብ በአካባቢው ካለው በወረዳ አስተዳደር የነጻ ታካሚ ምርጫ ይደረጋል። በዚህ አግባብ መንግስት በክልሉ መንግስት 70%፣ በወረዳ አስተዳደሩ 30% ይህን የነጻ ታካሚ ምርጫ ፍትሐዊ በሆነ መንገድ ይመረጣል። ሕክምና አገልግሎት በነጻ ያገኛሉ። ከዚህ ውጭ ያሉት ግን በመደበኛ ክፍለ ኢኮኖሚ ያልተሰማሩ የህብረተሰብ ክፍሎች እንደ ቤተሰባቸው መጠን ክፍያ ያዋጣሉ። በዚህ አግባብ ክፍያ ወይም ገንዘብ በሚያገኙበት ወቅት ገንዘብ ያጠራቅማሉ። በዚህ አግባብ ገንዘባቸውን በማጠራቀም የሕክምና ችግር ወይም የጤና ችግር በሚደርስባቸው ወቅት ከቤታቸውን በመሸጥ ብድር ሳይበደሩ ንብረታቸውን ሳይሸጡ በርካታ ጥቅሞችን ስለሚያገኝ ሁሉም የህብረተሰብ ክፍል በተለይ እነዚህ የሙከራ ትግበራ ባሉ ወረዳዎች ላይ ሁሉም የህብረተሰብ ክፍል ቢገባ አንደኛ ቤተሰቡን ራሱን ከጤና ይከላከላል፣ ሁለተኛ ሌሎችንም ሊረዳ ይችላል፣ ምርትና ምርታማነትም ሊያሳድግ ስለሚችል በዚህ አግባብ ህብረተሰቡ ሁሉም የማህበረሰብ አቀፍ ጤና መድን አባል በመሆን ተጠቃሚ እንዲሆን መልእክቴን
ጤና መድን እንግዲህ ያው በጽንሰ ሀሳቡም ላይ ቅድም እንዳስረዳሁት አስቀድሞ የሚደረግ አነስተኛ መዋጮ ስለሆነ አሁን በብዛት አርሶ አደሮቻችንን ስናይ የሕክምና ወጪው በአሁኑ ጊዜ ከፍተኛ ነው። ይሄውም ማለት ለካርድ የሚከፈለው፣ ለላቦራቶሪ፣ ለራጅ፣ ለአልትራሳውንድ፣ ለመድኃኒት ወደ ጤና ተቋማት ስንሄድ የጤና ወጪዎች በጣም ከፍተኛ ናቸው። የጤና ችግር በድንገት የሚመጣ ነው፣ የሚታሰብ ሳይሆን አንድ ሰው የጤና ችግር የሚደርሰው በድንገት ስለሆነ በድንገት የሚመጣን ችግር ካላስፈላጊ ድንገተኛ ወጪ የሚታደግ ነው የጤና መድን። ስለዚህ ማህበረሰባችን የጤና ችግር ሲገጥመው ብዙ ነገሮችን ሽጦ ነው የሚመጣው ወደ ጤና ተቋማት። አርሶ አደሩ በሬውን ሽጦ ሊሆን ይችላል፣ ተበድሮ ሊሆን ይችላል የሚመጣው እና ከዚህ ካላስፈላጊ የሆነ የጤና ወጪ ለመታደግ የጤና መድን አባል መሆን በአመት ውስጥ የሚከፈል አነስተኛ መዋጮ ነው ያለው። በየአመቱ የሚታደስ ነው። ስለዚህ አንዴ በአመት አርሶ አደሩ ምርቱ በሚደርስበት ጊዜ ምርቱን ሽጦ በማዋጣት የጤና ችግር ሲገጥመው ከነ ቤተሰቡ ወደ ጤና ተቋማት በመሄድ ያለምንም ሀሳብና ስጋት የሚታከምበት ስለሆነ ለህብረተሰባችን የማስተላልፈው መልእክት የጤና መድን አባል ዛሬውኑ እንዲሆኑና መዋጮቻቸውን በመክፈል አባልነታቸውን በማደስ የጤና አገልግሎትን ያለምንም ስጋት እንዲያገኙ ነው የምመክረው።